ይህ የአዲስ አበባ ሚዲያ ነው። የአዲስ አበባ ሚዲያ እንደ ስያሜው የአዲስ አበባን ጉዳይ በቅርበት በመከታተል መረጃዎችን ለእናንተ ለአድማጮች በማስረጃ ሰንዶ ሊያቀርብላችሁ እንዲሁም አዲስ አበባን በተመለከተ ታሪኳን የሚያትቱ ልዩ ልዩ ዝግጅቶችን፣ የቀጥታ ስርጭትን፣ ከተለያዩ እንግዶች ጋር የሚደረጉ ፖለቲካዊ፣ ኢኮኖሚያዊ እንዲሁም ማህበራዊ ውይይቶችን ይዞ ለመቅረብ ዝግጅቱን አጠናቋል። በተለይም ከምንጊዜውም በላይ አሁን የአዲስ አበባን ሕልውና አደጋ ላይ የጣለውና በየአቅጣጫው ሰቅዞ የያዛት ኦነጋዊው የኦዴፓ ብልጽግና ገዢ ቡድን በልማት ስም ታሪካዊ ቦታዎቿ እንዲጠፉ በማድረግና ተራው የኛ ነው በሚል እሳቤ የነዋሪዎቿን መብት በመጨፍለቅ ለረጅም ዓመታት ከኖሩበት አፈናቅሎ ጎዳና ላይ እየበተነ ለስቃይ ለችግርና ለጉስቁልና በማጋለጥ መድረሻቸው እንዲሰደዱ በዱር አራዊት እንዲበሉ እያደረገ ቤት ንብረታቸውን የኔ ብሎ ለሚጠራው ጎጥ ወይም ለአዳዲስ ጸጉረ ልውጥ ባለጊዜዎች እያደለ አዲስ አበቤውን በገዛ ሀገሩ ባይተዋር አድርጎት እያስለቀሰው ይገኛል። ለሰው ልጆች እጅግ መሰረታዊ የሆነውን የመኖሪያ ቤት የማግኘት እድሉን እንኳን ገፎ ልጆቹን እያስራበ ለዓመታት በቆጠበው ጥሪት በከተማዬ በሀገሬ የቤት ባለቤት እሆናለሁ ብሎ በተስፋ ሲጠባበቅ የቆየውን ኮንዶሚኒየም ተቀምጦ በዚሁ በተረኝነት ስሜት በሰከረው በኦነጋዊው የኦዴፓ ብልጽግና ገዢ ቡድን የኔ ብሎ ለሚጠራው ጎጥ እያከፋፈለበት የዜግነት መብቱን ተነጥቆ የሲኦል ኑሮ እንዲኖር ተፈርዶበታል። ይህ እንግዲህ መሬት ላይ የሚታይ እውነት ነው። የዚህ ጽንፈኛ ገዢ ቡድን ነውር በዚህ ብቻ አያበቃ። እንደምታውቁት የአዲስ አበባ ከንቲባ ራሱ ሕዝብ የሚመርጠው ሳይሆን ባለተራዎች የፈለጉትን የሚሾሙበት መሆኑ ዓለም ያወቀው ፀሐይ የሞቀው እውነት ነው። ለዚህም ነው የከተሜው ችግር መልክና ቅርጹን እየቀየረ ግፉም በደሉም አላብቃ ያለው። የእኛም የአዲስ አበባ ሕልውና ለኢትዮጵያ ንቅናቄ የመመስረት ዓላማ ከላይ የዘረዘርናቸውን ብቻም ሳይሆን ሌሎች ያልጠቀስናቸውን ዘርፈ ብዙ የአዲስ አበባን ችግሮች እንዴት ዝም ብለን ከተማችን ታሪኳ ይደብዝዝ በማለት በቁጭት የምንችለውን ስራ ለመስራት ያለመ ስብስብ ነው። በመሆኑም የአዲስ አበባንም ይሁን የሀገራችንን ጉዳይ ያገባናል፣ ይህ መሆን የለበትም የሚል ኢትዮጵያዊ ሁሉ አብሮ እንዲሆንና ትግላችንን ተቀላቅሎ እጅ ለእጅ ተያይዘን በተባበረ ክንድ አዲስ አበባ ላይ ያንዣበበውን የጥፋት ደመና ለመግፈፍ እንረባረብ መልእክታችን ነው። አዲስ አበቤው ከሚሰሩለት እንጂ ከሚያሴሩበት ጎን መቼውንም አይቆምም። አዲስ አበባ የኢትዮጵያዊነት ማሰሪያ ውል ናት። ኢትዮጵያ ለዘላለም ትኖራለች። ድል ለዲሞክራሲ! የካቲት 2013 የአዲስ አበባ ሚዲያ